የስንብት የዜማ ግብዣ ላይ ደርሰናል። በያላችሁበት ጥሩ ጊዜ ነው የምንመኘው። አህመድ ማንጁስ አዲስ አልበሙን በናኦም ሪከርድስ ዩቲዩብ ቻናል ላይ ለቋል። አልጣሽ የአልበሙ መጠሪያ ነው። ያደመጡት ሁሉ ወደውለታል። የሰይፉ በኢቢኤስ እንግዳ ሆኗል። ተወዳጁ አህመድ ማንጁስን ሞቅ አድርጋችሁ ወደዚህ ጋብዙልኝ። አህመድ ወደ መድረኩ። አንበሳው። Wow wow wow! እንዴ ግባ እንዴ! አልጣሽ አልጣሽ አልጣሽ። ሰው ቃሉን ሲያከብር በጣም ነው ደስ የሚለኝ። ቃልን አክብረህ አዲስ አልበም ሰጠህን፣ አደመጥኩት ነው። በጣም ቆንጆ ነው። ወዳችኋል አይደል? አልጣሽ አልጣሽ ብለዋል አልበም መጠሪያህን።
አዎ።
በተለይ አልጣሽን መጠሪያ ያረከው ለምንድን ነው?
አልጣሽ ውስጥ በነገራችን ላይ ከአልጣሽ ውጪ በጣም ምርጥ ምርጥ ዘፈኖች አሉ። ግን ለመጠሪያ የተመቸ ዘፈን ስለነበረ እና ዘፈኑም ቆንጆ ስለነበረ ነው አልጣሽ ያልነው እንጂ ከሱ የተሻሉ በጣም 10 track ኦች አሉ። ሌሎች 10 track ኦች።
አልጣሽ የምትልላት አለች።
ለባለቤቴ ነው። ሌላ
ኦ የልጅ እናት ነች። ስሟን ጠቅሰህ እንዴ?
ህሊና አሰፋ። አዎ
ህሊና አሰፋ ባለቤቶቻችሁን ለምትወዱ ሁሉ የሚሆን አሪፍ ዘፈን ነው። አልጣሽ ለምትሉ በአጠቃላይ መልእክት አልጣህም መሆን ይችላል። አይዞሽ እንትን ነው አየህ መቀየር ይችላሉ እያለች ሀሳብ በሆነባት ነበር ነገርኳት። አሪፍ አልበም ነው። ስለ ሀገር አለ፣ የፍቅር ዘፈን አለ፣ የግጥም የበሰለ ግጥም ነው እና የልምሽ ሁሉ አሉበት። ይልማ ገብረአብ።
አዎ ወደ 6 track 7 track ይልምሽ ነው የሰራው እና ሌላ ናትናኤል ግርማቸው ተሳትፏል። አቤል ሙሉጌታም 3 ዜማና ግጥም ዳኝቶኝም ስለነበረ
አበበ ብርሃኔ ራሱ ከ5 በላይ ዜማ ለመጀመሪያ ጊዜ ከባለቤቱ ከፍቅር አዲስ እኩል ነው 5 ዘፈን የሰጠው።
አዎ 6 ዜማ።
እንዴ በጣም አቤ ከወደደ አንድን ነገር በቃ ወደደ ነው እና ልክ እንዳንተ ሲለፋ ያየሁት ለዳዊት ጽጌ ነው።
አዎ በጣም።
እና ያ ቃል የሆነ እና ዘፈኑንም ስሰማ ያ ነገር ነው ምን ያህል እንደደከመ ገባኝ።
አዎ ከኔ ጋር እኩል ውድድር እንግዲህ ይሄን አልበም ሲጀምረው ውድድር ካሸነፍኩ ጀምሮ ነው።
በጣም አሪፍ ስራ ነው።
3 ዓመት ከ5 ወር አካባቢ ማለት ነው። አብሮኝ ነው የሰራው ይሄን አልበም አብሮኝ በቃ
አብራችሁ በቃ ይዋላል፣ ግጥም ይታው።
ይታደራል ሁሉ። አዎ በጣም በዚሁ አጋጣሚ ባለቤቱን ፍቅር አዲስን ማመስገን እፈልጋለሁ። በጣም ጊዜ አይሰጣትም። በቃ እኔ ጋር ነው የሚያሳልፈው አብዛኛውን ጊዜ። ኮምቦልቻ ይዤው እሄዳለሁ፣ ሐዋሳ፣ ባህር ዳር፣ በቃ የማንሄድበት ቦታ የለም። ጥሩ አልነበርኩም እኔ condition ኤ ጥሩ አልነበረም። ከክለብ ምናምን እጫወት ስለነበር
ስለዚህ የክለቡን ስራ ማቆም ነበረብህ።
ማቆም ነበረብኝ።
አዎ
በመሀል በመሀል እንትን እያልኩኝ እሱን ይዤ ወጣ ነበረ እና በዚሁ አጋጣሚ ፍቅር አዲስን ማመስገንም ይቅርታም መጠየቅ እፈልጋለሁ። Thank you በጣም።
አየህ የፍቅር አዲስና የአበበ ብርሃኔ ትዳር እኮ አሁን ፍቅር አዲስ ራሱ ይገባታል። የዜማ ስራዎች ወጣ ተብሎ ነው የሚሰሩት።
አዎ
የስራውን ባህሪ ስለምታውቅ አሁን ሙያውን ለማያውቅ ሰው ለምን ብሎ ሊጠይቅ ይችላል።
አዎ በጣም።
ግን ለእሷም ሲያደርግ ስለማውቀው ምስጋናውን ብቻ እንጂ ይቅርታው ቢቀር በእኔ ስም
ያው ጊዜውን ስለተሻማው።
የመጀመሪያው ሰው ነኝ ይቅርታ ያስቀረውኝ ስራ ስለተሻማ።
አዎ በጣም ጊዜ በጣም አዎ ይዤ እወጣለሁ።
አዎ ጊዜ በጣም
ሙሉ ቀን ይዤው ነው የምውለው። ማታም እንደዚሁ ተለያይተን አናውቅም። 3 ዓመት ከምናምን በቃ አንድ ላይ ነን።
በነገራችን ላይ ሰው የዘራውን ነው የሚያጭደው። ስለተደከመበትም አሪፍ ስራ ነው። ይሄን የምለው ስላደመጥኩት ነው። አሪፍ ነው እውነቱን ለመናገር ያው በጣም በጣም ይመስለኛል። ማታ ወይ ደግሞ ቀኑ ሙሉ ስትሰሩ ትውላላችሁ። ከዛ በኋላ ደግሞ mood እንዲመጣም ቁጭ ብላችሁ የሆነ ቪዲዮ አይቼ ነበረ።
አዎ አዎ
በቱታ ነህ አንተ፣ እሱም በቱታና በ slipper መሰለኝ።
እንደዚያ ሲያደርገኝ በቃ ሲያሞቀኝ ነው ጉሮሮዬ።
እስኪ ይሄን ቪዲዮ እዩት። የት ነው አሁን ይሄ? እስኪ
እንዲያው እንደ ዋዛ እንዲያው እንደ ዘበት እንዲያው እንደ ዋዛ እንዲያው እንደ ዘበት ሆድ ይብሳል እንዴ ሰው የናፈቁለት ሆድ ይብሳል እንዴ ሰው የናፈቁለት።
Mood እንዲመጣ ነው።
አዎ ይሄ መኖሪያ ግቢው ነው። ገና ሲያሟሙቀኝ ወደ ስቱዲዮ ከመግባታችን በፊት በዚህ ነው የሚያሞቀኝ ጉሮሮዬን በደንብ።
ኦ አይገርምም? በግድግዳውን ያወቅኩት አበበና ፍቅር አዲስ ኤምባሲ የሚባለው ይሄ ነው። ለኤምባሲው ባካችሁ ቪዛ ይሰጣሉ። ቆንጆ ቤት ነው ያላቸው እውነቱን ለመናገር።
አዎ በጣም።
አሁን ይሄ ስሜት እየተሟሟቀ ነው? ጠዋት ነው ወይስ ከዚህ በኋላ ወደ ስራ እየተገባ ከሰዓት ነው?
ይሄ እንትን እኛ እናመሻለን። በጣም በጣም ነው የምናመሸው እስከ 10 ሰዓት ምናምን እስኪነጋ። ከዚያ በኋላ እስከ 6 ያለውን ሰዓት ነው የምንተኛው። ከዚያ በኋላ ነው ይሄ ከምሳ ምሳ ምናምን በልተን ነው
በቃ mood እንዲመጣ።
ከዚያ ሞቅ ይላል። በቃ ከዚያ ግባ ይልሃል ወደ ስቱዲዮ።
ምን ያህል ጊዜ አጠቃላይ ፈጀ?
3 ዓመት ከ5 ወር እስከ 4 ዓመት ድረስ።
እንግዲህ በተለይ መንጁስ አንተ ብዙ የታሸ ይመስለኛል። ከልጅነት ጀምሮ አልበም ለማውጣት ነጠላ ዜማዎችን ለመስራት በጣም ብዙ መንገድ ሄደሃል።
ነው።
ከስንት ዓመት ጀምሮ ነው የሙዚቃ ህይወት የሚጀምረው ማለት ነው?
ሙዚቃ 12 ዓመቴ 13 ዓመቴ፣ ያው 12 ዓመት 13 ዓመት stage ላይ የምጫወትበት ጊዜ ነው እሱ።
ኧረ ተው።
በጣም stage ላይ የጀመርኩበት እና ይሄ ልጅ አስወጡት ድምፁ ይረብሻል።
ጥያቄ ታዝለን የጀመርከው 12 ላይ ከሆነ በጣም
ቤዛ የሚባል ቤዛ ፖስተሪት የሚባል ነበር። እዛ ነው የጀመርኩት ሙዚቃ። ከዛ ነው practice በ practice ምናምን ከዚያ stage እንሰራ ነበረ እና ይወጋል ድምፁ ይባላል እና በጣም አዎ በጣም የህፃን እና ኧረ ይሄ ልጅ ባካችሁ ይባል ነበር።
ልጅ ነህ ገና። እኔ ግን ሰው መሆን የሚፈልገውን የልቡን መሻት ካወቀና ከወሰነ ጊዜው ይፍጅ እንጂ እንደሚሆን አንድ ማሳያ አህመድ ማንጁስ ነው፣ እውነቱን ለመናገር። ምክንያቱም አሁን አይድል ላይ ስትወዳደር የተሰጠን አስተያየት ታስታውሰዋለህ። አሁን እስኪ ይሄን ላሳየን ቪዲዮ።
ዳሌዋ ሊደርስ ጸጉሯ ያለው ዘንበል የቹ ናት ወልዲያ ቦረና ናት ልበል በቀንክን ያልኩላት እንዲያው ለሷ ብቻ አምባሰል ናት ባቲ ወረኢሉ ኮምቦልቻ።
እዚህ ላይ ደግሞ አድገህ መጣ ማለት ነው ባላገሩ ላይ እስኪ ከካምፖ።
አዎ እዚህ ጋር ባላገሩ ካምፕ የገባንበት ነው። ይሄ ከካምፕ በኋላ መሰለኝ
ታዬን የሰውነቴን ሰው እንኳን።
ስለዚህ መጀመሪያ ኢትዮጵያን አይድል ነበርክ፣ ከዛ ባላገሩ ላይ መጣ።
ባላገሩ ላይ መጣሁ።
አሁን የመጀመሪያውን ልጅ ሆነ የስንት ዓመት ነው ያኛው? ከወሎ የወሎን ዘፈን የተጫወትኩ
ያኛው ወደ 17 18 ዓመት አካባቢ ነበረ።
18።
አዎ ይሄኛው ውድድር ግን ወድቄ አይደለም የቀረሁት።
ከዛ በኋላ ይሄኛውስ?
የዛ ሰዓት በቃ ወደ አገር ወደ አዲስ አበባ ውድድር አልፌ ትራንስፖርት መምጫ ብር አልነበረኝም እና ከዛ የፕሮግራሙ ላይ ቀረሁ ማለት ነው እንጂ ተሸጋግሬ ነበር። ይሄ ማለት ያ የኢትዮጵያን አይደል ማለት እነ ተመስገን ታፈሰ ያሸነፈበት።
አዎ ያሸነፉበት። አዎ ከዛ እንግዲህ ፋና ላምሮት ላይ ደግሞ አንደኛ ወጥተህ 1 ሚሊዮን ብር አገኘህ ማለት ነው።
አዎ።
ባጭሩ እንግዲህ አህመድ ማንጁስ የሙዚቃ ህይወት ጉዞ ይሄ ነው እስከ አዲሱ አልበም ድረስ ማለት ነው። ተስፋ ቆርጠህ እኔ እኮ ለሙዚቃ አልተፈጠርኩም ያልክበት አጋጣሚ አለ
አይ ሁሌ ሞክራለሁ፣ እኔ ሞክራለሁ ማለት ነገ ለውጥ ይመጣል፣ ነገ የሆነ ነገር ይኖረኛል ምናምን ብዬ ነው የማስበው እንጂ በጭራሽ በሙዚቃ ተስፋ መቁረጥም አልፈልግም፣ አላስበውም እስከ መጨረሻው። ይሄ አሁን ገና የመጀመሪያ አልበሜ ነው። ከዚህ በኋላ ደግሞ በጣም ብዙ የአሁን የመጀመሪያ አልበሜ ላይ ወደ 46 ዜማዎች ናቸው የተሰሩት፣ ለእኔ የተሰሩት እና ሞገስ ተካ፣ ንዋይ ደበበ፣ ብስራት ሱራፌል፣ ምህረታብ ምናምን የተሳተፉበት ዘፈኖች አሉ።
እሺ
ይሄ አቤ እንደ ፕሮዲውሰር ሆኖ የመረጣቸው ዜማዎች ናቸው የወጡት፣ የተሰሩ ዘፈኖች አሉ እና የሚቀጥለው ላይ ሁለተኛው ላይ በቃ ቦግ ነው
እንጂ አሉ የተሰሩ ደግሞ እንጠብቃ። እኔ ባለፈው የመጣ ጊዜ አስታውሳለሁ። እንግዲህ አሸንፈህ 1 ሚሊዮን ብሩን ለማዘር ብዙ ነገር ማድረግ ፈልጋለሁ፣ በህይወት ዘመኔ ለእኔ ስትል ብዙ ሆናለች ስትል ነበር።
እና
1 ሚሊዮኑ እንደውም ምን ምን ላይ እንደሚውል እዚህ ቁጭ ብለን ወረቀት ላይ ስናስቀምጥ ነበር። አሁን ሂሳብ እናወራረዳለን። 450 ሺህ ቤት ገባ። እንደዚህ ደስ ይለኝ። 474 ሺህ ብር። እሺ ትልቅ ወጪ ምን ስትል ነበረ? ምን ምን እንዲህ እንዲህ ያደርግላታለሁ ለእናቴ ብዙ ህልም አለኝ ስትል ነበረ። ምን ምን አደረክላቸው?
ያው እመዬን ያው የሚደረገውን ነገር ማድረግ ያለብኝን ነገር እናት ያው ወርቋን ሽጣ ነው ያሳደገችን ብዬ ነበር። ወርቋን ስትሸጥ አይቻለሁ ባይኔና እነሱ ተተክቷል።
ወርቁ ተተክቷል። ጎበዝ። ሌላ ምን አደረክላቸው ከወርቁ ውጭ?
ከወርቅ ውጭ ደግሞ በዛ ሰዓት ለተፈናቀሉ ነበረ ካረሳኸው፣ የእነሱ 100,000 ብር እርዳታ ነበረ።
አዎ።
የእነሱን አረኩ አድርጌያለሁ።
ስለዚህ መሆን ያለበት ነገር ሁሉ ሆነ።
አዎ በደንብ።
አዎ ምርቃት አንድ ቪዲዮ አለኝ፣ ምናልባት እሱን ላስታውስ። መርቀው ነበር በህይወት ዘመን እያሉ?
አዎ።
አዎ፣ እስኪ ይሄን ቪዲዮ ላሳይ።
የእጅ ራብ ያገኝህ አደራ ጭማ ነው የሚልህ አጃቦዬ መጀን ጌቶቹ መጀን እንካ ደግፎ የወደቀ ብር እንካ።
አሜን። የወደቀ ብር ደስ ይላል።
የወደቀ ብር እንካ።
ይሁን አሜን።
የእጅ ራብ ያገኝህ እናቴ ዋ ኪስ ይሙላ፣ ወንድ ልጅ ኪሱ ሲሞላ ነው።
No ስሜት አያረኩ።
አይ።
አይዞህ እንዴ አመዴ፣ አይዞህ እንዴ ማንጁስ፣ አበርቱት እስኪ በእናታችሁ። እኛ ማድረግ ያለብህን ነገር አድርገሃል። የሚቆጭ ነገር አለ? የሚጸጽትህ?
ምንም የለም። ይሄ እኔ ቤት ነው፣ ቤት መታ ነው። እዚህ ታማ አንድ 2 ወር ምናምን ተኝታ ነበረ ኮሪያ ሆስፒታል እና ስላየኋትም በቃ ማየት አልፈልግም ነበር ቪዲዮም። አልበሙን ደግሞ ብታየው፣ ስኬቱን ብታየው፣ ምክንያቱም ለአቤ አገር ቤት ድረስ ወስጄው አቤን ብዙ ነገር አስጠንቅቀው ነበር። ይሄን አልበም አደራ በቃ ልጁ እዚህ ጋር ነው ያተኮረውና አደራ ብላው ነበርና ግን ምርቃቷም ደርሶኛል፣ አሳክቼዋለሁ። ግን ቪዲዮ ትንሽ ስለሚረብሸኝ ነው።
ይቅርታ ፕሮዲውሰር ያሉላ ቪዲዮን አንድ ያጥፈው። ማለት ያው በህይወት ዘመን ቃል የገባውን ማሳካት የፈለግከውን ነገር አሳክተህ፣ ለምሳሌ ወርቃቸውን ሸጠው አሳደጉ፣ ዘፋኝ እንድትሆን አልበም እንድታወጣ ይመኙ ነበረ። ምናልባት አልበሙ ሲወጣ አለማየታቸው እጅግ በጣም አሳዛኝ ነው። እንደ ልጅም ያሳለፍከው አስቸጋሪ ህይወት፣ ያሳለፍከው አስቸጋሪ አጋጣሚ መራር ነው ብዬ አስባለሁ። ግን ደግሞ መጠንከር ግድ ይላል። አላህ ያመጣውን መቀበል ነው አይደለ? ስለዚህ አጠንክሩት።
አዎ ልክ ነህ።
እንዴ አሁን እንዴ መውለድን አይተዋል አይደለ?
አዎ።
አዎ።
በደንብ።
ለልጅ ስም አወጡ።
አዎ ኢቫን ያለቻት ልጅ።
ኢቫ ምን ማለት ነው?
አላውቅም።
ኧረ ተው ኢቫ አሉ በቃ። የአክስትህ ምርቃት ትንሽ ፈገግ አስብሎኛል። ወንድ ልጅ ኪሱ ሞላ ሲል ነው ጥሩ ብለዋል።
አዎ።
ሞልቷል። አሁን እንዴት ነው? እየሞላ ነው?
እንግዲህ አሁን አልበሜንም ከናሆም ሪከርድስ ጋር ሸጫለሁ። ጥሩ ነኝ ያሉት
አይዞህ።
ሳንቲሙ አይደለም ያው
ዋናው ቃልን አክብረህ አዲስ አልበም መስጠት ነው ለአድናቂዎች።
ቢኖሩ ምንም ባይኖረኝም እንደ ሳይኖረኝም መኖራቸው ለኔ ዋጋ አለው። ማን በቃ የምፈልገው ሰው ሲኖርህ ከጎን ሲሆን፣ አሁን ደግሞ ወደ ማግኘቱ ስደርስ ደግሞ የምፈልገውን ሰው ደግሞ አጣለሁ እና እሱ ነው እንጂ በደንብ ሞልቻለሁ፣ ደህና ነኝ።
መቼም ያው ለምሳሌ እኔን ብትጠይቀኝ አባቴን ቀብሬ ያለው በቃ ይሄ የህይወት ጉዳይ ነው። በቃ የተጻፈው ነው የሚሆነው አይደለ? ጸሐፊው ደግሞ አይሳሳትም። ስለዚህ ይበልጥ ባመረርንና ባዘንን ቁጥር ግን ልክ አይደለህም እያልን እየወቀስን ነው። ስለዚህ ምንም ነገር ላናመጣ እንደ ሰው ማዘን ግድ ይላል። ግን ደግሞ አንተ ያልከው ሆነ፣ አንተ ሰጠህ፣ አንተ ነሳ ብሎ ማለፉ የተሻለ ይመስለኛል።
አዎ እውነት ነው።
ስለዚህ እንዲያጠንክሩት እንዲ አልበም ነው የወጣው ዛሬ።
ግን እንደው ሌላ ጊዜ አንቺ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም ዝም ብለሽ ግዢው።
እንግዲህ ካልሽ
28,800።
በል መልሶ። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ውይ ይሄን ያሳስብሽ? በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆነው በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው። ከ Play Store አሊያም ከ App Store ያውርዱ።
እንዲህ ነው ስልጣኔ።
ፋስት ፔይ ኢቲ። ፊሶን ሪል ስቴት ይመልከቱት። ለመኖር ያለውን ድባብ፣ ልጅ ለማሳደግ ያለውን ምቹነት በአያት ዞን 5 የፊሶን ሲቲ መንደር ላይን የሚስቡ ለመኖር የሚያጓጉ ከስቱዲዮ ጀምሮ እስከ ባለ 3 መኝታ ቤቶች እንዲሁም ቅንጡ ቪላ ቤቶችና town house ኦችን ይዞ ቀርቦላችኋል። ፊሶን ሪል ስቴት ቤተሰባችን ይሁኑ። አልበም ውስጥ ለልጅህ እናት የሰራኸው ዘፈን አለ እንዴ?
አዎ፣ ልቤ ልባተው የሚለው ዘፈን ሲሰራ አቤል ሙሉጌታ ነው ዳኛ የነበረ፣ ዜማና ግጥም።
Wow፣ ዳኛ ግጥምና ዜማ ሰጠህ?
አዎ ዳኛ ነው እሱ ነበር የዳኝ እስካሸንፍ ድረስ። አቤል ሙሉጌታ በጣም አሪፍ ሰው ነው። በነገራችን ላይ በጣም ድምፅህን የሆነ ዘፈን ስራልኝ ብለው ስትሄድ የሰራቸውን ዘፈኖች ነው የሚሰማው ቀድሞ እና በቃ የድምፅህን timbre ምናምን ነው የሚያየው። እና ከዚያ ደወለላት ለባለቤቴና እስኪ እንዴት ነው ምናምን ምናምን አላት። እና ምንም ሳይኖረን ምናምን በቃ ብሎ አንድ አልጋ ብቻ አንጥፈን ነበር የምንኖረው። እዚህ ገና እንዳሸንፍኩ ማለት ነው። እዚህ እንደመጣን ሁለታችን ዱባይ ነበር የነበር ነው።
እሺ።
ከዚያ ያንን ዘፈን ሰራው ማለት ነው አቤል። እና ምንም በሌለበት ጭር ባለው ቤቴ የዋልሽ ውለታ አይጠፋም ከፊቴ፣ ተፈትኖ አልፏል ባንጣሪክ በሳት፣ ወርቅ እንቁ ሀብል ነው ያንቺስ ማንነት፣ ፍቅር ነሽ ፍቅር ከዳር እስከ ዳር ብሎ መነሻውን ዜማ ሰራው ማለት ነው።
እሺ።
ከዚያ በቃ እሷ live እንድጫወተው የምትፈልገው ሰይፉ ላይ ፕሮግራም አለኝ ስል live እንድጫወተው የምትፈልገው ዘፈን እሱን ነበር። እሱን ዘፈን ካልተጫወትክ እንዳትመጣ ወደ ቤት ነበር ያለችኝ። እና በዚሁ አጋጣሚ ማሳወቅ እፈልጋለሁ እሱ ዘፈን።
አዎ ወደ ቤት እንዲመለስ ያው ለቅምሻ ዋናውን አንጓ ግን ብሎታል። ያው ነገረኛ በጣም ነው የምትወደው ዘፈኗ ለእሷ ስለተዘፈነ።
በጣም። አዎ፣ በጣም።
በመከራ ውስጥ ብዙ ፈትናታል ባለቤትህ።
አዎ፣ ተቸግረን ነው የመጣ ነው ሁለታችን። ስለዚህ ሁለታችን በአንድ መንገድ እኔ አሁን ሰርቼ ምናምን ላግኝ እሷ ልጅ ወልዳ ምናምን ቤት ይሁን እንጂ ግን በችግሬ ላይ ነበረች ሁሉ ነገር ላይ።
ትውውቃችሁ እንዴት ነው?
ትውውቃችን ዱባይ ነው። ዱባይ ነበር የነበረችው ገና ከዚህ ቢሆንም መነሻው ግን ዱባይ ነበረች ከኔ ጋር አብራ።
አጋጣሚውን ታስታውሰዋል?
አዎ በቃ ይሄ ፍቅር የሚባለው በቃ ይሄ መፋቀር የምትለው እንደተያየ በቃ
እንደተያያችሁ ማን ነው መጀመሪያ መብረቁ የመታው? መጀመሪያ ድንግጥ ያለው ማን ነው?
እሷ ትመስለኛለች።
አዎ
አይመስልህም?
እሷ ደግሞ የምትለው እሱ ነው። ለማንኛውም መብረቁ እኩል መታችሁ፣ ኳ አላችሁ።
አዎ። ከዛ በኋላ አጸደቅ ነው ዱባይ ሄደን
ከዛ ወደዚህ መጣችሁ።
ወደዚህ መጣን።
በችግር ብዙ ታልፏል።
አዎ ያው እንግዲህ እዚህ ደርሰናል አሁን።
እንግዲህ አልበም አወጥተሃል። የሰሙት ሁሉ እየወደዱት ነው። የአድናቂዎችን አስተያየት ስታይ ምን ትላለች? ምክንያቱም ያንተ ብቻ ሀሳብ አይመስለኝም አይደለ?
አዎ
በአልበሙ ስራ ሂደት ውስጥ እኮ በብርሃኔ ፍቅር አዲስን ጊዜ ባለመስጠት እንደበደለው ሁሉ አንተም ደግሞ ቤት ውስጥ ትንሽ ይመስለኛል አይደለ?
አዎ አዎ
መገኘት ባለበት ሰዓት ላትገኝ ትችላለህ።
አትገኝም። በጣም በጣም አስቸጋሪ ነው። የኛ ስራ በጣም አስቸጋሪ ነው። በእኛ ደረጃ በአልበም ደረጃ ብቻ ሳይሆን ክለብ ራሱ በክለብ አሁን በክለብ ሰርተው የሚተዳደሩ አሉ። ብዙ ጓደኞቼ ትዳራቸው ላይ በጣም ከባድ ነው። ውጭ ነው የምታድረው፣ ያው ሲነጋ ነው የምትመጣው። ቀንም ይደክምሃል፣ ተኛለህ። በቃ ቤት ጊዜ አትሰጥም በብዛት። እና በጣም የፍቅር አዲስና የአቤን ብቻ ሳይሆን የኔንም እንደዚሁ ጎድቻለሁ ማለት ነው።
ስለዚህ እንዴ ይቅርታውና እንደ ምስጋናው ቤትም ይሁና
ይቅርታው ነው። አዎ ከዚህ በኋላ ያው ጊዜ እሰጣለሁ።
ጊዜ አንዴ ካሁን በኋላ ዘፈኑ ራሱ live ቤት ውስጥ ያው እንደተመለሰ ያቀርበዋል።
አዎ
ሳግባባ ማለት እንደገባ ከቅኝት ባንድ ጋር ግን ዛሬ የሚቀርበው ዘፈን ትንሽ ሆድ የሚያባባ ነው።
አዎ ያው የአልጣሽ መጠሪያውም ቢሆን ቆንጆ ቆንጆ ትራኮች አሉ ብያለሁ። እንዲሁ እናቴን የእናቴም ስሜት ያለው በስሟ እየማልኩ የሚል ዘፈን አለኝ track 5 ላይ። ይሄኛው ደግሞ ዛሬ እንድጫወቱ የፈለግኩት ሰሞኑን ነው የሀገር ስሜት ያለው ዘፈን።
እንደ ስደተኛ ሆነህ ነው።
አዎ
ስለ ሀገርህ ምን ነው በቃ ሆድ የባባ አይነት ስሜት አለው።
አዎ በጣም።
በመላው ዓለም እንደ ጨው ዘር ለተበተናችሁ ኢትዮጵያውያን በአጠቃላይ ስሜት የሚሰጥ አሪፍ ዘፈን ነው። አይደለም ለተሰደደ አገር ውስጥ ላለው ራሱ አንደኛ ዘፈን። እስኪ የሰይፉ በኢቢኤስ እንግዳ ሲሆን ይህ የመጀመሪያ ጊዜው አይደለም። ከአሪፍ አሪፍ አልበሞች ጀርባ ሁሌም አለ። ስሙን ቅድም ጠቀስ አድርጎታል። የፍቅር አዲስ ባለቤት ነው። አቤ ራሱ በሙዚቃ ሕይወቱ በጣም ብዙ የሚባልለት ነው። ለማንኛውም እስኪ የተወሰነ ነገር በዚህ አልበም ዙሪያ እሱም እጁ ስላለበትና ፕሮዲውሰር ስለሆነ ጋበዝ ላድርገውና ትንሽ ነገር እናውራው። ለተወዳጁ የዜማ ሰው እሱም በሙዚቃ ሕይወት ውስጥ አለና አቀንቃኝም ነው። ሞቅ አድርጋችሁ ወደዚህ ጋብዙልኝ ተወዳጁን አበበ ብርሃኔ። አቤ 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 No time. Wow! አቤ እንግዲህ አንተ ራስህ እኮ ብቻህን እኔ እንጂ አንድ ቀን ሙሉ ብናወራ የማያልቅ እኮ ታሪክ አለ በኢትዮጵያ ሙዚቃ ላይ። አቤን እንኳን ደህና መጣ በሉ። ልጆች ደህና ናቸው አብዬ?
በጣም ደህና ናቸው፣ ደህና ናቸው፣ አደጉ።
አዎ አደጉ። አሁንማ እንደው ከመሀል ሙዚቃ ውስጥ አንተም ፍቅር አዲስም ሙዚቃው ላይ ስላላችሁ የሆነ ነገር አየህ ወይስ የሉበት?
እንግዲህ ተደብቆ የሚመጣ ነገር ሊኖር ይችላል። አሁን እኮ ዝም ብሎ ብዙዎቹ ሙዚቀኞች ስታያቸው መጀመሪያ ያላቸው አይመስሉም።
በኋላ
ከኋላ ብድግ ብሎ ፈንቅሎ ሲጨበጨብለት ነው የምታገኝ።
ስለዚህ አዎ፣ ስለዚህ ዝም ብለን ቲክቶክ ላይ እንጠብቅ።
አሁን የሚታይ ነገር የለም ለጊዜው፣ ዝም ብለህ መጠበቅ ነው።
አዎ እንጠብቃለን።
መጠበቅ ነው።
የሚገርም አልበም ነው አልጣሽ፣ ሰማሁት። ከአምስት በላይ አንተ ስራ ነው። ቅድም እያየን ነበረ። በጣም እኔ እንዲህ አይነት ለአልበም ደም ስትሰጥ የማስታውሰው የዳዊት ጽጌን ነው።
አዎ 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 አዎ
ማለት ካሁን በፊት ያሉት እንዳሉ ሆነው አሁን መጨረሻው ላይ ባለው ማለት ነው።
አዎ አዎ።
አሁን ደግሞ አህመድ ማንጁስ ላይ ምን የተለየ ነገር አየህበት?
እኔ መጀመሪያ ሙዚቃ ደም ሊሰጠው ይገባል። በመጀመሪያ የማናቸውም የሁሉም ማንጁስ ደግሞ እዚህ ከአይድል በኋላ እየመጡ ያሉ ከዳዊት ቀጥሎ እንግዲህ በአይድል ታሪክ የማውቀው ማንጁስ ነው። ማስተዋልም አለ። ከዛ ማንጁስ ነው። ማንጁስ ደግሞ ልክ ፋና እንዳሸነፈ ቱታውን ለብሶ እኔ ከዛ ከሚሊየን ብሩ የዘረዘረ አይመስለኝም። በቀጥታ ቱታ ለብሶ ዘፈን እፈልጋለሁ ብሎ መጥቶ ስቱዲዮ ያንኳኳው ቁጭ ነው ያለው መሬት ላይ።
Wow!
እና ፍላጎቱ ገረሜ፣ ስሜቱ ገረሜ ማለት ነው። በቃ ብድግ አለ ማለት ነው። ዘፈን እንደሚያስፈልገው ተነሳ ማለት ነው። ስለዚህ በቃ እንዲህ አይነት በእኛ ልምድና experience እንደዚህ አይነት ወጣቶች ሲመጡ ምንም ብትሰጣቸው ምን ይገዳል? ምን ይገዳል? አንደኛ የአእምሮህን ነው የምትሰጣቸው፣ የምታውቀውን ነው የምትሰጣቸው፣ የማያውቁትን ነው የምታስረዳቸው። ከፋና ሲመጡ ከባድ ነው፣ ልክ ነው። ምክንያቱም የነ ጥላሁን ገሰሰን፣ የነ አለማየሁ እሸቴን፣ የነ ምኒልክ ወስናቸውን ካባን ለብሰው የሚመጡና አሁን ዘፈን ሊሰራላቸው ሲመጡ ያን በዛ ካባ ያስባሉ ማለት ነው።
አዎ
አሁን ይሄ ካባ ይወልቃል፣ ይወልቃል።
ይወልቃል። አሁን ማንጁስ መውጣት አለ።
ማንጁስ መምጣት አለበት። ማንጁስን ለማውጣት አንድ single ከሰራን በኋላ አዲስ አበባ ዘፈኖች ሞካከርን። ሲጨነቅ አየዋለሁ። ዘፈን የማይመጣለት እንደውም አልበም የፋናን የማሸነፍ ነው እንጂ አልበም እንደዚህ መልኩን ሲያየው እንጃ አሁን አምሮብሃል አለጣሽ እና ምንድነው አልበሙን ስንጀምረው ምን አይነት ቅርጽ የሆነው እንደዚህ አይነት ዘፈኖች ምን አይነት በቃ ይሄ እንዴት ልክ አልባሹ እንደሚያለብሰው ምን አይነት ቀለም ነው ይጠይቃል፣ ዜማውን ግጥሙን ይጠይቃል።
ወጣ። አዎ
እንዲህ በቃ እየተግባባን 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 ስንመጣ አዲስ አበባ ዘፈኖች ሞካከርን። ኮምቦልቻ ይዞኝ ሄደ። ኮምቦልቻ ይዞኝ ሄደና ማንጁስ ጁስ አጠጣኝ። ወሎ ሄደህ ታውቃለህ?
አዎ እንዴ!
ፍሩቷ ፍሩት ቅጠላ ቅጠል በቃ ያንን እንትን ብለህ ከዛ በኋላ በስሟ እየማልኩኝ ነው አልጣሽ ነው ያንቺ አለመጠየቅ
ስለዚህ በአጠቃላይ juice juice የሆነ ዜማ ሰጠው ማለት ነው። ስፕሪስ የሆነ ዜማ።
ጁስ ጁስ ነው። አልጣሽን አዘፍናል ደስ የሚለው ጥንካሬው እንዴ ሐሳቡ እንጂ ሐሳቡን ሰምተዋል።
አልጣሽ እኮ በእኔ ድምፅ ራሱ ያምራል በጣም።
ልብ ለልብ ነው የምነሳሳብ ሰማይ ልብ ለልብ ይሄ እኮ ለፍቅረኞች በደንብ ስለሆነ ነው የምልህ። የይልማ ገብረአብን ብዕሩን ያደነኩበት አደንቀዋለሁ ብዙ ጊዜ፣ ግን ለዚህ ወጣት በዚህ ዜማ ላይ እንደዚህ አይነት ቅኔና ግጥም መስጠት ይልማ ሰው ያከብራል።
ለይልማ ገብረአብ ጎበዝ፣ በቃ እኔ በአደባባይ ይችላል።
አልጣሽ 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 እስቲ አልጣሽ
አልጣሽ እንዲህ ተወርቶለት
በጸባይ በፍቅር አድርጎን አምሳያ ምልክት አጡብን ልዩነት ማሳያ ሁለት ናቸው ሲሉን አንድ ሆነናል በሀሳብ በልባዊ ስሜት ስለምንሳ።
ሁለት ናቸው ሲሉ አንድ ሆነ። እንዲህ ይለውና ከዚህ ከሙዚቃው በኋላ የመጨረሻዎቹ ሁለቱን መስመሮችን አይኔን ስታስተዊ ፊትሽን ስቃኘው የሚለውን ስነኝ በልኝ እስቲ።
አይኔን ስታስተውይ ፊትሽን ስቃኘው ፊትሽን ስቃኘው ልብ ለልብ ነው የምንገናኘው የምንገናኘው።
ልብ ለልብ ነው እንዲህ ያደርግና ይልማ ከዛ ከፍቅር ያወጣቸውና እነዚህም ሁለት ፍቅረኛሞች ከማህበር ከሰው ጋር የምንኖረው ፍቅር አዲስ ሂዳ ከሰው ጋር ትገናኛለች።
አዎ
አንተም እኔም ሁላችንም እኔም ከሰው ጋር እገናኛለሁ። ካገናኛቸው በኋላ እነዚህም ሁለት ፍቅረኛሞች ከገመዳቸው በኋላ ምን ያደርገዋል? አለንበት ድረስ መጥተው ቢጎበኙን እስቲ
ካለንበት ድረስ መተው ቢጎበኙን መተው ቢጎበኙን ሚስጥር ስናወጣ ገመናን ስንዘራ መቼም አያገኙ።
ሚስጥር ስናወጣ መቼም አያገኙን።
wow
አየው ትስስር
አልጣሽ መጫወቱ ሲያምረኝ አልጣሽ ደጀን ዘጋለ።
ሁለተኛው ዙር ሲያመጣው በአይን ስንግባባ በአይን ስንግባባ የሚለውን ስንይበል በጣም የሚወደው
ባይን ስንግባባ ከቃላት በላይ ዝምታ ድምፅ አለው እኔና አንቺ ላይ።
ከቃላት ዝምታ ድምፅ አለው እኔና አንቺ ላይ። አዎ
አንተ ነፍስበት ነገርን ባፋችን ነገርን ባፋችን እይታችን ሆኗል መነጋገሪያችን
ኦ
ይልና አልጣሽ አልጣሽ እኔን ካንቺ አይለየኝ አንቺንም ከኔ አካል የሚለውን ስንይበልኝ
መነጋገሪያችን። አልጣሽ እኔን ካንቺ አይለየኝ አልጣሽ አንቺንም ከኔ አካል አልጣሽ
የተጠነቀቀ
የተጠነቀቀ አልጣሽ አው ጅምሩን ያሳካል።
አልበሙን ያሳካል። አልበሙን ያሳካል።
አልበሙን ያሳካል።
አልበሙን ያሳካል አባቴ።
በናሆም ሪከርድስ ዩቲዩብ ቻናል ላይ በቃ አልጣሽ ሁሉም ዘፈኖቹ በጣም የሚገርሙ ናቸው። ገብታችሁ አድምጡና ተደሰቱበት ግብዣዬ ነው። እኔ በጣም አብዬ ለአንድ ሰው የሰጠውን ዜማዊ ግጥም ከሌላ ሙዚቀኛ ጋር ወይ ደግሞ ከሌላ ዘፈን ጋር ተመሳስሎብህ ያውቃል?
ለመጀመሪያ ጊዜ መጀመሪያ አንድ ዜማ ሞከርኩኝና ጎንደር ፋሲለደስ እያለሁኝ ፒያኖ ላይ የተጫወትኩኝ ላሰፉ ደባልቄ አንድ ዘፈን ሰጠኋት።
እሺ
አንድ ዘፈን ሰጠኋትና ከዛ ጓደኞቼ group ኡ ዜማ እዛ የዜማ ሰራተኛ ቀለም ወርቅ፣ አቶ ቀለም ወርቅ መምህራችን አሪፍ መምህሬ ነው። እሱ ይሰራ ስለነበረ መካከላችን ዜማ ውስጥ የሚሰራ የለም እዚህ ከኪነቱ ከአባላቱ እና በአጋጣሚ ፒያኖ ያስኩ ምናምን አንተ የኔ ደማ ምናምን ፒያኖ ላይ ይጫወታለሁ ማለት ነው። ከዛ ዜማው ደስ አለኝ። አሰፉ ለኔ ስጠኝ አለች ማለት ነው።
እሺ
እሷም የኪነቱ አባል ናት። ሰጠኋት በአጋጣሚ እና ልጆቹ እንዴ አቤ ባሪያውዬ ባሪያውዬ የሰራው ዘፈን አቤ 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 ብርሃኔ አቤ ብርሃኔ የሰራው ዘፈን ምናምን እያሉ ያወራሉ ማለት ነው። ይችላሉ እንዴ ዜማ ወደ ማለት ምናምን ስሜት መጣብኝ ማለት ነው። ከዛ ቀጥላ ሰላማዊት ነጋ አሁንም አሜሪካን ሀገር ነው ያለችው። እሷ ዜማ ስጠኝ አለች ማለት ነው። ስትለኝ ፒያኖ ላይ ቁጭ አልኩ አሁን። ከዛ ልሰጣት ቁጭ አድርጊያት አንተ የኔ ደማ ይመጣብኛል ማለት ነው።
አዎ ለሰፉ የሰጠው
አዎ ላሰፉ የሰጡት ይመጣብኛል ማለት ነው። አረ እንዴ ይሄማ ኖር አይደል እንዴ? አንደኛ አንድ ኪነት ነው ያለው የተለያየ እንኳን ኪነት ሰው ላጣላ ነው እንዴ ወይ በቀረብኝ የመጀመሪያው ዜማ ያልኩበት ቀን ትዝ ይለኛል። ከዛ በኋላ በረገደ እንደዚህ እያለ በረገደ በቃ ፈሰሰ።
ከዛ በኋላ ፈሰሰ። በጣም ደስ ይላል። ዜማዎች በአጠቃላይ ይደምሰሱ ቢባልና ምን አይነት ሕግ እንደሆነ ባላቅም አንድ ዘፈን ግን መቅረት አለበት ቢባል የአበበ ብርሃኔ ባንዲራ የሆነው ዘፈኑ የትኛው ነው?
ለቴዎድሮስ ታደሰ ከደከ ሰይጣን ብዬ ሰጠሁት።
ከደከ ሰይጣን ይህን ቤት ላስረጨው ድንገት ኮሽ እያለ አሟሟኝ እንደ ጨው። በቃ ይሄ ለምንድን ነው ግን እኔ የምትመርጠው የመሰለኝ የጋሽ መሐሙድን ስንቱን አሳለፍ ስንቱን አሳለፍኩት።
አዎ ልክ ነው። እሱ የሚለይበት የጋሽ ማሙድ ታሪክና ከጋሽ ማሙድ ከኖረበት ከትዝታ ጉዞ ጋራ ከዚህ ከሙዚቃ ህይወቱ ጋራ በጣም የተያያዘ ነገርና ያን የተገለጸበት ስለሆነ ልክ ነው። ለጋሽ ማህሙድ በጋሽ ማህሙድ ልክ ነው። ግን እኔ ቴዲን ያን ዘፈን ስሰጠው ያየሁበት ስሜትና ከደከ ሰይጣን በጣም ይለይብኛል ለእኔ።
በቃ አቤ ከደካን መርጧል። እኔ ስንቱን ሁሉም እንደ እድሜው ነው።
እኔ ወፊቱን ነው የምመርጠው። እኔ ወፊቱን እመርጣለሁ።
ያበበ ተካ።
አዎ ወፊቱ።
ወፊቱ እኮ ግን ከባድ ነው እኮ አይደለ? መምረጥ ከባድ ነው።
ነገ ደግሞ አለጣሽና ውፍዬ ትላላችሁ ደግሞ ስትሰሙ ስታዳምጡ ደግሞ።
አዎ በነገራችን ላይ አሁን ከምንለው ዘፈን እኩል የተጨነቀበት አዲስ አልበም ነው አልጣሽ።
Green Star Organic Milling. Our products, which are produced with high quality and care, have gained various international third-party audited certifications. Our teff flour is specially controlled and comes from pure organic teff, manufactured in our state-of-the-art milling factory and marketed in all states. Our range of products of different flours and spices are unique and exclusive. You can find our products on Amazon, Walmart, in all Habesha markets nationwide, as well as on our website. Green Star Organic Milling.
ኖህ ሪል ስቴት ለእርስዎ አንድ ጥያቄ አለው። በሪል ስቴት ላይ አሁን ትልቁ ጉዳይ ምን ይመስሎታል? ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ወይም ቅናሽ አይደለም። የቀሪ ህይወቶ ማረፊያ ያለ ሀሳብና ያለ ጭንቀት ቤቱን ያስረክቡኛል አያስረክቡኝም ሳይሉ እምነቶትን ጥለው በጥቂት ጊዜ ቤቶን የሚያስረክቦት ቤት አልሚ አለ ወይ ነው። እኛ በ11 ዓመታት ውስጥ ከ32 በላይ ፕሮጀክቶች ከ9000 በላይ ቤቶች አጠናቀን አስረክበናል። እኛ የምንሸጠው ቤት አይደለም፣ ታማኝነትን እንጂ። ሁሉም ያውቁናል እናም ያምኑናል። ያልተገነባ አንሸጥም።
አቤ አንተ ራስህ እኮ የተዋጣልህ ዘፋኝ ነበርክ።
አዎ።
ይሄን ቪዲዮ እስኪ ልጋብዝ። ድሮ
ኦ
ሰሜን ከዋክብት ሰውነቷ ይወረወራሉ ሰውነቷ ይወረወራሉ ሰውነቷ የደቡብ ከዋክብት ሰውነቷ ይመካከራሉ ሰውነቷ።
ልክ ነው። እንትን ምን ይሆናል መሰለህ፣ ይሄ በሰዓቱ የሆነ ራሴ ላይ ዜማ ከመስራት ውጭ ሌላ ነገር ፈለግኩኝ። ደግሞ ለሰዎቹ ከምሰራው የራሴ ደግሞ አንድ
አዎ
መጽሐፍ ቢኖረኝ በሚል ሀሳብ ከአበበ ተካ በፊቱ ቀጥዬ ይሄን አልበም ሰራሁት ማለት ነው። ከዛ በኋላ በቃ የማያቸው ነገሮች ለሰዎች የምሰጠውን ያህል ደስታ የኔ ዘፋኝነት አያስደስተኝም።
እሺ።
ማንጁስ ጋር ሳየው፣ ዳዊት ጋር ሳየው፣ እነ ጎሳዬ፣ እነ ፍቅር አዲስ በቃ ኢትዮጵያ ዘፋኞች ጋር ሳየው መልኩ ደስ ይለኛል። እና እኩል ልክ ድርሰት ሳይሆን እየዘፈንኩ ነው የሚመስለኝ። አሁን አለጣሽን እየዘፈንኩት ትቱን እየዘፈንኩት ነው የሚመስለኝ እንጂ ድርሰት ሰጥቼ አይመስለኝም። ትልቁ ሀሳብ ምንድነው? ሙዚቃው መደገፍ ነው እንጂ ራሴን የማውጣት ራሴን እንደ ዘፋኝ አድርጌ እንደነገርኩ አልበሙ ድብልቅ ብሎ ኮንሰርት ተሰርቶ ትልቁ ስራ ይመስለኛል። ይሄ ከዚህ የመረጥኩበት መልክ ከባዱን ስራ ነው የመረጥኩት።
ስለዚህ ይሄኛውን አቤ ዳግም አናገኘውም፣ ይመጣል።
ይመጣል ይመጣል። አሁን ደግሞ እንደገና ሁለተኛ መጽሐፍ ሲያምረኝ ደግሞ ልመጣ እችላለሁ።
ይሄ ደስ ይላል። Style ራሱ ኮቱን ምናምን እያየሁ የዛ ጊዜ ዘፈን እኮ ሲያልፍ ያስቃል።
አዎ በጣም ሰማኝ
በቃ የሆነ በጊዜው የነበረው style
ኮቱ ምናምን በቃ የረዛዘመ ነገር ይመስላል ምናምን ምናምን ይመስላል።
አዎ የረዛዛ ነው።
ግን በቃ በቃ ምንም ለማስተካከል ምናምን ጊዜ የለህም።
ደስ ይላል። ትዝታ ነው።
በቃ ለብሰህ ትወጣለህ። በቃ
አሁን ይሄ ኮት አለ አቤ፣ የቀደሙ ኮት አለ።
ይሄ ኮት
ይህ እቃ ታስቀምጣለህ። አሁን ታደለ ሮባ እቃ አይጥልም።
እውነት ግን ነው።
አዎ
እኔ እቃ ማስቀመጥ አልችልም።
የለም።
በእውነት አላስቀምጥም። አንዲት ልጅ የሰጠችኝ መዝሙረ ዳዊት ነበረ እና አክብራ በቃ ሰጠችኝ።
እሺ።
የሆነ ስጀምር ምናምን ብዬ ስጀምር ይህ ልጅ ከሙዚቃ ውጭ እግዚአብሔርን አስቀድሞ ነው ዜማ የሚሰራ በሚል ስሜት አብርሃም ወልዴ ቤት የነበረች መጋቢያችን ናት። አመታ እንዴት አይነት ዳዊት ተሰጣኝ እስካሁን ድረስ ጠፍቶኝ ከሆነ ጊዜ ከአዲስ ጋር ስጋባ እቃ ስንቀያየር ጠፍቶኝ ከተወሰነ ጊዜ በኋላ አገኘሁት። በቃ ትልቁ ስጦታ ይሄ ነው። ይሄ እቃ አለ አብሮኝ አለ።
ከዛ ውጭ ግን ልብስ ምናምን ለመሰለኝ የጠየኩ ብዙ ጊዜ ቱታ ምናምን ነው ምናምን የምታደርገው።
ሌሎችን አዎ
አሁን ስንት ኮትና ሱሪ ያለ ቤት?
ኮቶች ሞልተዋል። ለመቀመጥ እንዲመችን ቱታንም መርጠው ምናምን በቃ ያው ነው።
አዎ ቁምጣ ነው ብዙ ጊዜ ያለው። እውነቱን ለመናገር ለኢትዮጵያ ሙዚቃ እንደ ሻማ እየቀለጠ ነው አቤ። እኔ ስለማውቀው ነው። ሁሌም ደግሞ ጠብ የማይሉ ዘፈኖችን ነው ካመንክበት አመንክበት ነው ስለማውቀው።
አዎ እውነት ነው።
እስኪ እየተጨዋወትን በዛው አልጣሽንም አንድ ሁለት ነገሮች እናነሳሳለን። ግን ባልጣሽ ዙሪያና በህይወታችሁ ዙሪያ የተወሰነ ጥያቄ አለኝ። አዎ ካረከው አዎ በደንብ ነው፣ ካላረከው ኧረ በፍጹም ነው። እሺ በተደጋጋሚ የመጣው መሬት መንቀጥቀጥ አስደንግጦኝ ያውቃል።
እሺ አዎ በደንብ።
ደንግጣችኋል? ፊላ
አንድ ቀን ማለት ሲወራ ሰማለሁ። መጀመሪያ ተስፋ ብርሃን እዚህ ጋር አወራለሁ። በኋላ ያንቺ አለመጠየቅና የሰራው ገጣሚ ነው። መጣ ቤት እና ስቱዲዮ ቁጭ አለ ማለት ነው። ከዛ እንዴ መሬት መንቀጥቀጥ ምናምን ይወራል ማለት ነው። ስቱዲዮ ቁጭ ብሏል። እንዴ ትናንትና የሆንኩትን ይሄን የሰጠኝን ዘፈን ለመስራት ቁጭ ብዬ ገና 5 ሰዓት ላይ መሬት ይዤ ተቀመጥኩኝ። ከዛ ተቀምጬ ሆነም መጽሐፍ እንደማንበብ ብዬ አቀማመጡ በቃ እንደዚህ ሳይሆን አቀማመጡ ብዙ ጊዜ ስንቀመጥ እንደዚህ ብለናል የምንቀመጠው።
አዎ
እንደዚህ ብዬ በተቀመጥኩበት አለ እንዲህ እንዲህ በል ይለኛል አለ። እንዲህ እንዲህ በል ይለኛል አለ። ከዛ ዛሬ ደግሞ ምንም ሳላረግ ምን በል እያለኝ ነው ብዬ አሁንም ደግሜ እንዲህ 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 ምናምን አልኩኝ አለ። ከዛ ቀጠለና ነካ ሲያደርግ ማነህ ደግሞ ምናምን አልኩኝ አለ። አይ በጠዋቱ እንዲህ ሳልነቃ ምን ሳል እና ተወዟ እስቲ ብዬ ካረኩኝ በኋላ አለ። ከዛ ሾል ይላታል፣ መስከረም ትባላለች ሚስቱ፣ ደወለችለት ማለት ነው። ደወለችለት፣ አረ ተስፋ አለችው። አቤት። አረ መሬት መንቀጥቀጥ እኮ ተነስቶ እንዴ እሱ ነው እንዴ የሚወዘውዘኝ? እኔ እኮ
እኔ እኮ
ስማኝ እኮ ስማኝ።
ግን አብሮ ነው የሄደልኝ። እውነት በዛው ዱዓ በቃ በዛው ጸሎት ነው ልጅ የሚያስፈልገው።
አዎ ከዛ የሆነና በሌላ ቀን ተኝቻለሁ እና በአጋጣሚ አዲስ እዛው ስቱዲዮ እንትን እንዳልኩኝ ከምረብሻት night club አድራለች እና ከስቱዲዮ ወጣሁና ሌላ ደግሞ ማረፊያ አለኝ ምናምን እዛ ገባሁና ቆልፌ ተኝቻለሁ ማለት ነው። ከድሬዳዋ ከጸጋዬ ጋር ደግሞ መጥቼ ነው። ከዛ ሌሊት ነው ነቃሁ። ምንድን ነው ያነቃኝ ያለ ወትሮዬ ምንድን ነው ያነቃኝ አልኩ ማለት ነው። ከዛ በር እንደዚህ ይላል ማለት ነው። እንዲህ ከድሬዳዋ መጥቼ የለ የት ቤት ነው ያለው እዛ ምናምን አልኩና ሳይ እኛ ቤት ነኝ። ከዛ ይንኳኳል ማለት ነው። በሩ ነው ብዬ ሳይ በሩ ሳይሆን ቁም ሳጥኑ ይንኳኳል።
ኦ
እንዴ ቁም ሳጥኑ ምንድን ነው የሚያንኳኳው ብዬ መሬት እንደዚህ ሲይዝ በቃ የሆነ ነፍሴ ተጨነቀች።
ሰው
ነፍሴ አንተን ነፍስ ለካ ማለት እንዴ መሬት መንቀጥቀጥ ይሄን ያህል ነፍስ በቃ እንዴ በቃ ልትሞት አይነት የሚስል። ከዛ እንዴ አሁን አዲስን ነው የምቀሰቅሳት፣ ክርስቲያንን ነው የምቀሰቅሳት፣ ማንን ነው ምንድን ነው የማደርገው ብዬ መሬት ይሻላል ሲባል ሰምቼና ወረድኩኝ ታች።
አዎ
ወረድኩኝና ታች እስቲ ቢረጋጋ አሁን ሰውም ከምረብሽ ያልፋል ብዬ ከ5 ደቂቃ በኋላ ተመልሼ ስወጣ እንደገና የመጀመሪያውን ፎቅ ስወጣ ይሄ እንትኑ አራቱ እንትኑ ሴራሚኮቹ አላል ሴራሚኮቹ ለቋል ማለት ሲወለወል ለቆ ነው ምናምን ብዬ ሲወለወል አየሁት።
አዎ handrail ኡ አዎ አዎ
ከዛ ልካ ይንቀጠቀጣል።
ኦ
በቃ ተመልሼ ወረድኩኝ። መሬተኛው ሰውም ሳልቀሰቀስ በዛ በዛ አለፈና በጣም በጣም ነው የሚያስደነግጠው። በጣም አባቴ አለቃሽ አባቴ
ኧረ እንደ ሰፈሩ ይለያያል።
እና
አንዳንዱ ሰፈር አሁን ክንዴ ከተኛ እንደ ሞተ ነው አይሰማም።
አዎ
ስንት ነገር አንተ ግን እርምጃ የወሰድከው ቶሎ እንትን ብለህ አዎ መሬት መያዝ ነው።
ወረድኩ በቃ ወረድኩ በቃ እና ነፍሴ ለምንድን ነው መሰለህ እግዚአብሔር ምን ሊነግረኝ ነው ማለት ቀድሞ ለምን ነቃው መጀመሪያ ለምን ነቃውኝ ነው ከነቃውስ ለምን ሰማሁት እና በዚህ ማለት ልክ እንትን ሲያደርግ ነፍሴ በቃ ስናልቅ ይታየኛል፣ ቤተሰቡ ሲያልቅ ይታየኛል፣ መሬቱ ቤቱ ሲገለባበት ይታየኛል። ምናምን በቃ ብዙ ነገር አሰብኩ በ5 ደቂቃ ውስጥ ብቻ እንደዛ ሆነና እንደገና ከ5 ደቂቃ እንደገና በቃ ታች ወረድኩና እዚህ ስንቀጠቀጥ ልደር እንዴ ብዬ ታች ዞሎ አጥፌ እዛው።
ዜማ ከመስራት በፊት እግዚአብሔርን ብዙ ጊዜ ትለማመናለህ አይደል?
አዎ እግዚአብሔር ስማኝ ከፊት ለፊታችን እግዚአብሔርን ካላደረግን ምን ሰው ምን ቢሰራውስ ቢያፈራውስ ቢያርሰውስ
እኮ አሁን እየመጣ ለምናየው በቃ ለመሬት መንቀጥቀጡ ለአጠቃላይ ነገሩ ዓለም እንዲህ እያለች ነውና
እውነት ነው። ስማኝ ለመሰለ የሚያስፈልገው የሰውን ልጅ የምታገለግልበትን ነገር ነው እየሰጠህ ያለው፣ መድኃኒት ነው እየሰጠህ ያለው። ይሄ ሊባረክ ይገባል። ለነገርኩ ሰዎች ነን፣ ብዙ ነገር አለብንና በተሻለ መጠን ግን ያው አለጣሽ ወጣ አይደለ ሰዎች እየሰሙት ነው። ስለዚህ ሊፈቀሩበት ይገባል። ትዳራቸውን ሊደግፉበት ይገባል። በዛ ሲሰሙት ደግሞ ከንዴትም ከስራ ብዛትም ከምናምን አረፍ የምትልበት የሙዚቃ መንፈስ አለ።
አዎ
ያ በእግዚአብሔር ካልተደገፈ አይሰርጽህም፣ አይደርስም። ስለዚህ እግዚአብሔር ለምነዋል ለማለት ሳይሆን ግን አሁንም ብለምነው ደስ ይለኛል። እግዚአብሔር
እንዴ ያ በጣም ለየት ያለ እንዴ አንተም feel አድርገዋል መቼም ከመሬት መንቀጥቀጡ ትንሽ ነው አንተ።
ትንሽ ነው ይሄ ይቅርብኝ። አዎ
አዎ
አለጣሽ ራሱ ገና እንትን እያደረገው ነው። ስለዚህ
ውስጡ እየተንቀጠቀጠ ነው። ቀጣይ እስኪ ገላዬን እየታጠብኩ ውሃ ሄዶ ያውቃል? እኔ በደንብ አብዬ
ሄዷል።
ብዙ ጊዜ ገላን ስታጠብ የትኛውን ዘፈንን ነው የምታንጎራጉረው?
በየቀኑ exercise የማደርጋቸው ነገሮች አሉ።
አዎ
Scale ኦች ሊሆን ይችላል ወይ አንቺ ሆዬ ሊሆን Indian ሊሆን ይችላል፣ የሩቅ ምስራቅ ሊሆን ይችላል። ቀሱን ከፍትና ከዛ በዚህ በቃ እነቃቃለሁ ማለት ነው። ሻወር ስታደርግ በጣም ነፃነት ይሰማል ደግሞ። ከዛ አንዳንድ አዲስ ስፖርትም ሰርታ መጣ። ኧረ ተው አትጩህ ትላለች። ስራ አይደለም ላድርገው ነው።
አይ ግን ለንዴት አሁን እያልክ ብሄድ ድንገት ወይ ነገር ምን አባቱ አንዳንዴ እኮ ያናዳል።
አዎ
ሳሙና ተመተህ ውሃ ሊሄድ ይችላል። አጋጥሟል።
ይሄዳል ይሄዳል ይሄዳል።
ልክ ነው። አዎ
ኧረ
አንድ አዎ፣ በደንብ
ስንቴ ተቃጥያለሁ እኔ።
በጣም እንጂ አባቴ።
እሺ። ቀጣይ እስኪ ታዋቂ የሙዚቃ ሰው ከመሆኔ በፊት ለመኖር ሌላ ስራ ሰርቼ አውቃለሁ። አብዬ።
እኔ ያው ገና ልጅ ሆኜ ለምሳሌ መስክ ከብት እረኝነት ምናምን ውያለሁ አድሬያለሁ። ከዛ በኋላ ትምህርት ቤት ከገባሁ በኋላ በቀጥታ ወደ ቀበሌ ኪነት ነው ወደ ታዳጊ ኪነት ነው የገባሁት። ከዛ ከታዳጊነት ወደ አውራጃ ኪነት እድሜ ወደ 15 ምናምን እያለ ሲሄድ ከዛ 17 ምናምን ላይ ፋሲለደስ ገባሁ ማለት ነው።
ስለዚህ እረኝነቷ ብቻ።
በእረኝነት ብቻ።
በቀደም አንዱ ያለውን አልሰማህም እንዴ?
አዎ።
እንዴ የሚነዳው ያው እንግዲህ የድሮ እረኛ አለ፣ የዘንድሮ ደግሞ እረኛ አስበው ባለ 200,000 በሬ አምስት አራት ባለ አንዳንድ 100,000 ብር ላም፣ በዚህ ላይ ደግሞ በጉ ዋጋውን ታውቃለህ አንድ 14 ምናምና። አሁን ይሄ ሰውዬ ስራው ምንድን ነው ሲባል እረኛ ነው የሚለው ወይንስ ሚሊዮነር ነው ተባለ።
አዎ እውነት ነው።
የድሮ እረኛ ሊሆን ይችላል፣ የዘንድሮ ግን ሚሊዮነር investor።
እውነት ነው። እውነት ነው። እውነት ነው። እውነት ነው። ሁሉ ነገሮች ተለውጠዋል። ከጎንደር ተነስቼ ከእናቴን ለመጠየቅ ከባህር ዳር ተነስቼ ወደ ሐሙሲት እሄዳለሁ እና ይሄ እንትን ውሃ ማቆር እና እንትን ላይ ሞተር እንትን እና ፍሩቱን ታለባል እና የሆነ ገበሬ ሚኒባስ ውስጥ ነው የሚሄደው ከጓደኞቼ ጋር ሞተሪቱን ተውሃው ዳር ጥያታለሁ ሞተሪቱን አስገቢልኝ ሲል በቃ ግብርና ተቀይሯል የሚለው ስሜት።
ሞተሪቱን።
አሁን ሞተሪቱን ስማ ሞተሪቱን ውሃው ዳር እንደጣልኳት ነው አስገቢልኝ።
ስለዚህ የድሮ ሚሊዮነር ነው። አሁን እኮ መታየት እንደ ድሮ እረኛ ነበር ስትል እኮ እንዴ ድሮ ሚሊዮነር ነበርኩ ብለህ አውራ።
እውነት ነው። ስማ ለምን መሰለህ እንትን ነዋ ዜማ ተምሬያለሁ።
አዎ
እዛ መካከል ከወፍ ጋር አውግቻለሁ፣ ከተራራው ጋር አውግቻለሁ፣ ከፏፏቴው ጋር አውግቻለሁ።
አዎ
በጣም የተቃኘሁበት ህይወትን understand ያደረኩበት ቦታ ያ ነው። እንደውም ከዛ ከወጣሁ በኋላ ከትምህርት ቤት ከወጣሁ በኋላ እንደነገርኩህ ጓደኛ ታበዛለህ። ያ ግን more የተመስጦ ቦታ ነው።
አዎ፣ ከተፈጥሮ ጋር ነው የምታወራው።
ብቻ ስማኝ፣ ከእንስሳት ጋር ትነጋገራለህ። የሚያናግሩ እንስሳት አሉ። አገሩም ስታሳድ በጣም ሲለምዱ መጥተው ይልሱሃል። በቃ መጥተው በስነ ስርዓት ስማኝ፣ በቃ እንዴት
ኧረ ገጠር እንሂድ በጣም
ያናግሩሃል፣ ያናግሩሃል። እውነቴን ነው።
እውነት ነው።
ስለቸን ከተማ አባቴ
ማን እንደ ገጠር። እስኪ ቀጣይ ጥያቄ፣ ስናደድ የማወጣው የተለየ ቃላት አለኝ። አቤ ተናዶም የሚያውቅ አይመስለኝ።
እኔ የለም ስናድድ የማወጣው ቃል።
አሁን የኔ አጎት አለ እንጭጭ ይላል ሁሌ። ለነገሩ ስለሆንኩ መሰለኝ እንጂ የምታወጣው ነገር አለ
አላውቀውም እንጂ ያወጣል፣ ግን አላውቀውም።
እናናደውና እንወቀው እንዴ ብልጭ ላርግበት። ቀጣይ ጥያቄ፣ የተጣሉ ባልና ሚስቶችን ሸምግዬ አስታርቄ ያውቃለሁ። በቀደም ራሱ አቤ ይዋጣልሃል እኮ አንተም ተው አንቺም ተው።
አዎ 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 በቃ ሂጅ ማሳዘን ነው ማሳዘን ነው።
አዎ
ያዝን ሰው ደግሞ ያዝንልኛል። ደስ የሚለኝ ደግሞ ያዝንልኝ ሰው ያዝንልኛል።
ይታረቃሉ።
ስለሆነ ነው ያዝንልኛል ሰው። አዎ በቃ ጨርሼው ነው የምመጣው።
አዎ የተጣላችሁ አላችሁ። የሚዳኘው አቤ ለመሰለ ፊትህ ራሱ እኮ በቃ የይቅርታ ፊት ነው።
Thank you, thank you በጣም thank you.
በጣም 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 አቤ በነገራችን ላይ በጣም የዋህ ነው።
Thank you.
በጣም የዋህ ነው።
Thank you.
እኔ በፊት ገና ሲሄድ ወደ ድርሰቶቹ ምናምን ለማግኘት ሲሄድ አቤ ጋር ይወራና ለፍቅር አዲስም ብያታለሁ እና ዜማዎች ሲሰራ አቤ ያዳላል ብለዋል ለፍቅር አዲስ እና ማገኝ አይመስለኝም አልኳት። ከዚያ ሳቀች፣ በጣም ሳቀች። ከዚያ ግን ሳውቁ አቤን አቤ በጣም ምስኪን ሰው ነው። በጣም የተለየ ሰው ነው። በህይወቴ ብዙ ሰው ብዙ ነገር አይቻለሁ። ብዙ ሰዎችን በብዙ መንገድ አልፌያለሁ። እንደ አቤ አይነት ሰው አይቼ አላውቅም።
እኔም በግል ስለማውቀው ነው ማለት ጥሩነቱ በጣም የበዛ ስለሆነ እሱ ፊት መጥፎ ነገር መለዋወጥ ራሱ የሚከብዳቸው ይመስለኛል። ባለትዳሮቹ ወዲያው ትቼዋለሁ ነይ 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 በቃ በቃ።
በቃ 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 መታረቅ ነው አባቴ። በእውነት ለምን መሰለህ ደግሞ ሰው ሽማግሌ ደግሞ ሲልክህ አፍሮ መመለሱ በጣም ከባድ አይደል?
አዎ
ያው ሰውዬ እንደነገርኩህ ሰይፍ አንተ ወደ ባለቤት ማንጁስ እኔም እናንተም ብልክ አፍሮ መመለሱ ነው ከባድ።
አዎ ተሳክቶልህ ያውቃል።
ተሳክቶልኛል አባ።
ይሄ ደስ ይላል በጣም። የማያምር ነገር አይቼ በይሉኝታ በጣም ያምራል ብዬ አውቃለሁ። እንደው ይሉኝታ አለብህ አይደል ብዬ ፊት ለፊት ነው።
ኧረ በፍፁም። አዎ።
ኧረ ተው።
ከዜማዎቹ ልጀምር። ለምሳሌ እንግዲህ በቅርብ የሰራኋቸው ዳዊት ጽጌና ማንጁስ ናቸው። በቃ ከሆነ ቦታ ዜማ ይዘው ይመጣሉ ማለት ነው።
እሺ
በቃ ይሄ ይሉኝታ እንደሌለኝ ሌላ ባህሪ ደግሞ እንዳለኝ እዚህ እንትኑ ላይ ደግሞ ሌላ ባህሪ እንደሌለኝ አዎ እኔ ያልኩት እንደውም ዳዊትን ያልኩት እትቱን እየሰራ ነው በቃ ያበደ ጎንደርኛ በስመ አብ ጎንደርኛ አገኘው ብሎ ይዞ መጣ ማለት ነው።
አዎ ካልጣመህ
በቃ ዝም ብዬ እኔ ከእትቱ አትደብልቀውና ይሄን ጎንደርኛ በሌላ track ወይ በሌላ አልበም ስራው እንጂ እነ እትቱን እኔ ሌላ ልጠቀምባቸው ምናምን
አዎ እትቱ
ያልኩት ጊዜ አለ። ማንጁስንም እንደዚሁ ማለት ምንድን ነው መሰለህ የሰዎችን ነገር እንትን ማለት አይደለም፣ ግን ነፍሳቸውን ይሰጡኛል። ልጆቹ ውስጥ ነፍሳቸውን ይሰጡኛል፣ በቃ ያምኑኛል። እንደነገርኩ ምንድነው አምነው ሲነግሩኝ stage ላይ የሚሆነው ነገር ካየሁባቸው ምንም ነገር በፍጹም አልፋቸውም። ስለ እውነት ነው የምልህ የማልፈው ነገር የለም።
ስለዚህ wow ደስ ይላል እንዴ! ፊት ለፊት ነው። ካላማረ አላማረም።
አዎ አታስታውሰውም? አልጣሽ ያን ዜማ እንዴት
አልጣሽ መጀመሪያ ሲሰራ የሰራው ዜማውን ለዳዊት ጽጌ ነበር እና ከዳዊት ጽጌ በኋላ ከዚያ ቤት አሳደርኩት አቤንና በተሰራ በሁለተኛው ቀን በሶስተኛው ዝም ብሎ ያንጎራጎራቸው በ keyboard ነበር።
ኦ
ከዚያ ሰማሁት ሞባይሉ አቤ እየወጣ ብሎ ነበር መሰለኝ አላቅም። ከዚያ ሰማሁት። ከዚያ ሙዚቃውን ወደ እኔ ላኩት በቴሌግራም።
እንዴ እሺ
የዋህ ነው በጣም ማንጁስ ከወደደ
በቃ በጣም ወደድኩት እና እኔ እየባዘንኩ ነበረ ዜማዎችን ፍለጋ እና በቃ ከዛ ዳዊትን ማውራት ነው የሚሻለው።
ወደድከው? ምንም አገኘህ በቃ።
Already አቤ ሰርቶታል።
እውነቱን ነው። ከምደክም ዝም ብዬ በሌላ ነገር የቀድቼ ያስቀመጥኳቸው ነገሮች አሉ።
ኦ
አይ አንዳንዴ ዝም ብለህ ማንጁስ እንዴ አይነት ዘፈን ያስፈልገዋል ማን እያልክ ግን ሰርተህ ያስቀመጥካቸው ነገሮች አሉ። እንትኑን ያውቀዋል መክፈቻውን፣ ከዛ እንትን አድርጎት ከዛ በስማም ያገኘሁት ዘፈን አለኝ ማለት ነው። ይሄ ምን አይነት ዘፈን ነው?
ከስልክ ውስጥ
ሰከንዳው ሰከንድ ነው አለኝ ማለት ነው። ከዛ በሰከንድ ውስጥ በዚህ በሰከንድ scale ኦች ውስጥ የሰራው ዘፈን ያን ስለው አይደለም አለኝ፣ ያን ስለው አይደለም አለኝ። ከዛ ይሄ ያለና ሲከፍተው በዳዊት ድምጽ የተቀዳ እንዴ በኋላ ቴሌግራም ላይ ለዳዊት ላኩ ብዬ ለማንጁስ ላኩት ምናምን ብዬ እንዴት ነው ልኮልህ ነው መሰል ሰጥቶኛል አለኝ ማለት ነው።
ላኩለት።
ያው ይግባባሉ። አንተ ነህ አሁን ጭንቀት ያለብህ አንተ ነህ፣ ከወደድከው አለው በቃ አለጣሽ
አናገርኩት በቃ
ምን አለ? ውሰዱ አለ።
ወደደ። አዎ
አዎ፣ እኔም ጋር ሲሰማው ተስማምቷል ዘፈኑና ከዚያ በቃ እኔም እየፈለኩ ነበረ ዘፈኖች የጎዳደሉኝ ዘፈኖች ነበሩ።
ኦ
ስራው አለኝ።
ስለዚህ ለዳዊት ጽጌ የተሰራው ዘፈን አልጣሽ ይኸው ለማንጁስ ሆኗል ማለት ነው።
አዎ አዎ
በጣም ሁሉም ነገር ለእኔ ያለውን እንጀራ ብሏል አንዱ እኮ።
አዎ በጣም በጣም
በቃ የሆነ ቤት እንግድነት ሄጄ ቢሆን እበለዋለሁ እንጂ ማንም አይበላትም።
አዎ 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 ልክ ነው።
ያው ለሱ ተሰራ ሳይሆን ቀረ ለዳዊት ጽጌ።
በዲኤምቪ አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ሲግናል አካባቢ በ24 ወራት ባለ 21 ወለል ሁለገብ ዘመናዊ አፓርትመንት ገንብተን አስረክበናል። ለንግድም ለኑሮ ምቹ በሆነው ቦሌ አደይ አበባ አካባቢ በ24 ወራት ተገንብቶ የሚጠናቀቅ ዘመናዊ ህንፃ እየገነባን ነው። መጪውን በዓል ምክንያት በማድረግ ልዩ ቅናሽ ስላደረግን ከ80 ካሬ ጀምሮ በካሬ 95 ሺህ ብር ብቻ ግሩም መኖሪያ ቤቶችን በ15% ቅድመ ክፍያ ይግዙ። እንዲሁም ከ14 ካሬ ጀምሮ የንግድ ሱቆችን በ350 ሺህ ብር ቅድመ ክፍያ ብቻ ከወዲሁ መግዛት ይችላሉ።
እስኪ ለስንብት ይሄ እንኳን ከሰርግ ጋር ይገናኛል። ሚዜ ሆኜ ጨንቆኝ ያውቃል።
አዎ ሚዜነት አሁን እኔ ራሴ ማለት ከስቱዲዮ አልወጣም አይደል?
ይኸው ሚዜ እኮ የሙሽራው እኮ ይኸውልህ፣ ሙሽራውና ሚዜው በእናታችሁ እንዴ አንደኛ ሚዜ አሁን ራሱ ጨንቆታል።
አዎ ስማኝ ስማኝ ስማኝ፣ ስቱዲዮ ነው የማሳልፈው። እንደነገርኩህ የራሴ ክልል አለኝ። አራት አራት ቤት አለችኝ። መጽሐፍቶች አሉ፣ keyboard አለ። ተመስጦ ውስጥ ነው ያለሁት አሁን።
ኦ
ስለዚህ እናንተን ለማየት እንዲህ እንዲያውም አሁን ነው እየተለማመድኳቸው የመጣው እንጂ በቃ እንዲህ እዚህ ጋር ተቀምጬ እንዲህ እኔ በቃ አትችልም። በቃ የለም ያንኛውን ዓለም ትልወዶ ይወጣ ይውጣ ይወስድ ይወስድ ይወስድና ዜማው ምናምን ይወስድና ከዛ ከሰው ጋር ለመነጋገር ከሰው ጋር እንደዚህ እንትን ለማለት ከባድ ነው።
አዎ ይከብዳል።
እና እኔ ይመስለኛል እግዚአብሔር አየህ መቀላቀል ስላለብኝ ደግሞ ከሰውም ጋር እግዚአብሔር ደግሞ ልቤን ከፈት እያደረገው ስገናኝ ምናምን እንጂ ሚዜነት ትናንትና ልብስ ይሄን ትለብሳለህ አትለብስም የነበረ ጭቅጭቅ ልነግርህ አልችልም።
አዎ ኦ
ይሄንም አትለብስም በቃ ይሄን በቃ እንዲህ ልክ እንደዚህ አልብሶ ሊመጣ ነበር ማለት ነው።
ኦ
ከዛ ስማኝ ማአት ልብስ ገዝተናል። ከዛ ገባሁና ፈለግ ፈለግ ሳደርግ ጫማም ምንም እሚ ሻወር አደረኩና ይሄን እንዴት ነው ልጆች ማለት ነው ይሄ አሪፍ ነው እና ጥየው ነው የመጣሁት የተገዛው ነው።
አዎ ቀለል ያላል። ሙሽራውና ሚዜው ራሱ አይግባቡም በልብስ አሁን በጣም እኮ አስቸጋሪ ነው።
አዎ ያው እውነቱ ለመናገር አቤ ያው አብሮኝ አይደለም የደከመው።
አዎ
በቃ ፎቶም ላይ ራሱ አልጣሽ የሚለው picture ላይ አብሮኝ ቢሆን ደስታዬ ነው። ያው ግዴታ ስለሆነ ነው እንጂ ከኔ ይበልጥ አቤ ነው የሰራው ይሄን አልበም በእውነት ብዙ ነገሩን አጥቶ እና እንደዚህ ለብሰን እኩል አንድ ብንመጣ ራሱ ደስ አይልም ነበር።
አይ የሚዜ ግን ለምንም ለምንም እንደዚህ
አሁን አየህ የሚዜው እኮ አለባበስ ሙሽራውን አወጣው አይደል እንዴ? እንደዛ ነው የሚመስለኝ። እንደዛ ይመስለኛል እኔ።
እንደዛ።
Wow በጣም አሪፍ ስራ ነው።
አዎ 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 በጣም
ከ2 ዓመት በላይ አብራችሁ ነበራችሁ። በደንብ እኔ ግጥምና ዜማ ሙዚቃ ጥሩ ሙዚቃ ኧረ ጠፋ ለምትሉ የአቤ አእምሮ ጭማቂ አቤ ብቻ አይደለም አሉ የተባሉት የኪነ ጥበብ ሰዎች የሰሩበት ነውና አድምጡት።
እውነት ነው እውነት ነው። እዚህ ስራ ውስጥ ምንድነው መሰለህ መቼም ተጨንቀንበታል። እኛ እንደምታየው ልጅ ወጣቱም ወጣት ነው፣ ለዛውም የወሎ እና ይልማ ገብረአብ አለበት፣ አባ ብርሃን ያለበት፣ አቤል ሙሉጌታ አለበት፣ አህመድ ድንቢ ያለበት፣ መሰለ ጌታሁን አለበት፣ ተስፋ ብርሃን አለበት፣ ናትናኤል ግርማቸው አለበት። እንግዲህ በሙዚቃው ደግሞ አበጋዙ አለ። ያ ትዕግስተኛ ያወጥ ያለ ሰው እንደነገርኩ ሁሉንም ማስተናገድ የሚችል በጣም ደስ የሚል ሰው ነው። አቤል ሙሉጌታ፣ አቤል ጳውሎስ አለ። አንድ ዘፈን ደግሞ የሰራልን አስቻለው ዲሮ አለ። እንግዲህ በእነዚህ ኮቾች የተመራ አንድ ወጣት ነው ለማውጣት እና ስሙት እናዳምጡት እያለን ያለው እና በዚህ coach የተመራ ዘፋኝ ምንም ዘፋኝ የማይሆንበት ምክንያት የለም፣ የማይወደድበት ምክንያት የለም።
እንዴ እኛም ያው እንግዲህ አልጣሽ የአዲስ አልበም ምርጫችሁ ከሆነ ፍቅር አዲስም የሰራች ነው።
ፍቅርዬ ምን ታደርጋለች መሰለህ? አንድ ነገር ብዙ ዘፋኝ ነው የሚመጣ ቤታችን፣ ብዙ ዘፋኝ ታስተናግድ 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 ታስተናግድና መጨረሻውን ጠቅላይ ትጫወተዋለች ማለት ነው።
ኦ ስለዚህ የቤቱ ጠቅላይ ሚኒስትር ነች ማለት ነው። እኔ የገባኝ እንደዛ ጠቅላይ ነው ቴዶስ።
አዎ አስተናግዳ አስተናግዳ ጠቅላይ ቅላጼ ታርማለች እኮ፣ ግጥም ታርማለች እኮ።
አዎ መጨረሻ ላይ ጠቅላይ እሷ ነች። እንዴ ፍቅርህን ግለጽላት እስኪ።
ዋይፍ ፍቅር አልጣሽ አልጣሽ ልብ ለልብ ነው።
አዎ
አየው ልብ ለልብ ነው የሚለው ግጥም ለዚህ ነው።
አዎ ልብ ለልብ ነው። በቃ በአይናችሁ ታወራላችሁ ከፍቅር አዲስ ጋር።
በአይናችን ታውቀኛለች፣ አውቃታለሁ በደንብ።
ኧረ ተው።
እንኳን ይሄ የእንትን ቀርቶ የማስበውን ዜማ ታውቃለች። ማንጁስ ለምሳሌ የማስበውን ዜማ keyboard ስነካ የማስበውን ዜማ ማንጁስ የእሷን ያክል የልብ መሳሳብ የለም አባቴ።
አዎ
ለሱ በደንብ እንትን ብዬው አዲስ ገና ስጀምረው ትቀጥሏለች ትቀጥሏለች አባቴ።
እሷ ታውቀዋለች። ልብ ለልብ የምታገኙት ሚስት ይስጣችሁ አለ ዳኒ። ትሮምቦን እየፈለገ ነው በሚስትና አሁን እንደዚህ ልብ ለልብ አይን በአይን ማውራት ምናምን እኮ
አዎ አዎ አልጣሽም፣ በቃ አልጣሽ ይሄው ነው ሰማኝ ለፍቅረኞች ይልማ ገብረአብ እንደገና ጤናውን ይስጥልኝ።
የተወለደበት
ስለሆነ የምሰራቸው ዜማዎች ውስጥ ሌሎችም ልክ ነው። እነ ተስፋ ብርሃን አሉ፣ እነ መሰለ ጌታሁን አሉ፣ እነ ናትናኤል አሉ፣ ሌሎች ጸጋዬ ደቦጭ አለ። ለይልማ ገብረአብ ግን ታላቅም ስለነበረ ለታላቅ የሚያስደስት ዜማ ሰርቼው እሱ ሲጽፎ ደስ ሌሎችማ ታናናሾች ማስተምራቸው ነው። ይልማ እኮ አባቴ ላላ አድርገህ የሰራውን ዜማ በቅኔና በግጥም እንዴት እንደሚደግፈውና እንደሚያነሳው ይልማ ገብረአብን ጤና ይስጥልኝ አባቴ።
ረጅም ዕድሜ ከጤንነት ጋር ለይልማ ገብረአብ። ለስንብት ማመስገን የምትፈልገው አካል አለ?
እንትን ይበል እንጂ ያኔ የገበሬ ዘፈን ለምን መሰለህ ግጥሙን ያገኘው ከገበሬ ቢሆንም የፖሊሱም አይደል
የፖሊስም አይደል እጄን ያሰረኝ የዳኛውም አይደል ያስደበደበኝ የሻምበሉም አይደል ያስፈረደብኝ ያ ሁሉ ሲደረግ ሲደረግ ምንም አላለኝ።
ያንቺ አለመጠየቅ
ያንቺ አለመጠየቅ ሆድ ሆዴን በላኝ።
ሆድ ሆዴን በላኝ።
አቤት ዝግ በል።
ያንቺ አለመጠየቅ አንጀቴን በላኝ።
ነው
የፍቅር ጫኝ አውራጅ ይሄ ምን ስራ ነው? ሲወጡ ሲገቡ መጮህ እንደ ባቡር፣ ባቡር እንኳን ቢጮህ የነደደው ነው። እኔስ የምናገር እያቃጠልሽ ነው።
እያቃጠልሽ ነው።
ይሄ ለምታቃጥሉ
እኔስ የምናገር።
ያው እንግዲህ አልጣሽ አዲስ አልበሙ በናሆም ሪከርድስ አማካኝነት ለመላው ሙዚቃ አፍቃሪዎች ተለቋል። ከዚህ ጀርባ አሉ የተባሉት የኪነጥበብ ሰዎች ግንባር ፈጥረዋል። ሰምቼዋለሁ። አንደኛ አልበም ነው። እናንተም ተደሰቱበት። ለሰይፉ በኢቢኤስ ተመልካቾች ዛሬ ከቅኝት ባንድ ጋር ማንጁስ ከአዲስ አልበሙ የሚያቀርበው ዘፈን አለ። ባካችሁ እድሜ ከጤና ይስጣችሁ በሉልኝ። አመሰግናለሁ።